የት ነው በዚህ ምሽት ወጥተሽ የምትፈልጊው? ቆይ ግን አንቺ ለዚህ ልጅ ያለሽ ነገር ትንሽ ልኩን ያለፈ አይመስልሽም?
ሱራፌል ሳሚን ተበቀለው። ሳሚ እንግዲህ ሰው ገዝቶበት አስደብድቦታል ማለት ነው። ሱራፌል አጥንቱ እንኳን እንዳይተርፍ አድርጋችሁ ቅጥቅጥ አድርጉት ብሎ እንግዲህ ሲያዝ ነበረ ማለት ነው። ሱራፌል እንግዲህ አይደለም ለሳሚ ለሚስቱም ያልተመለሰ ሰው አውሬ ነው ማለት ነው። ዛሬ ላይ እንግዲህ አልተሳካለትም። ነገር ግን አስደብድቦት ደም በደም ሆኖ ሳሚ ደግሞ ወደ ቤት ተመልሷል ማለት ነው። ያው ሳሚ ወደ ቤት ሲመጣ እንግዲህ ያው ራሱን መቆጣጠር አልቻለም፣ ወድቋል ማለት ነው። ቤዛ ደግሞ በጣም አስጨንቋት ነበረ። እሱ ደግሞ ደም በደም ሆኖ ሲመጣ በጣም ደንግጣ ነበረ ማለት ነው። ድረሱልኝ ብላ ስትጮህ እንግዲህ በተራው ደግሞ ሱራፌል እየሳቀበት ነበረ ማለት ነው። የራሱ ሴራ እንደሆነ እንግዲህ ማንም አያውቅም። እዛ ቤት ውስጥ ማንም የሰማው የለም። ይህንን ነገር ደግሞ ከሱ ውጪ ማንም እንደማያደርግ ቤዛ መጠራጠሯ አይቀርም። ምን ሊፈጠር ይችላል ብላችሁ አሰባችሁ ቤተሰብ? ሳሚ ይጠራጠራል፣ እነሱ እንደዚህ እንዳደረጉ ይጠራጠራል ማለት ነው። ምክንያቱም ሲዝትበት ነበረ። ከዚህ ቤት የምትወጣ ከሆነ ውጣ፣ እዚህ ቤት መቆየት የለብህም፣ ሻንጣህን አዘጋጅ ብሎ እንግዲህ ሲዝትበት ነበር። ከዚህ ቤት ማን እንደሚወጣ እናያለን ብሎ እንግዲህ ሳሚም ዝቶበታል ማለት ነው። እንግዲህ ሁለቱ እዛ ቤት ውስጥ ተፋጠው ነበረ፣ ግን በስተመጨረሻ ሱራፌል ተሳክቶለት ሳሚን አስደብድቧል ማለት ነው። ነገር ግን እሱ ባለ መልኩ አይደለም። ያ ወንድ ልጅ ምንም ቢሆን ይታገላልና ከደብዳቤዎች አምልጦ ወደ ቤት ተመልሷል። መሽቶ እንግዲህ ቤዛ ደግሞ በጣም እየተጨነቀች ነበረ። ሱራፌልና ቲጂ ደግሞ ለምንድን ነው በዚህ ልክ የምትጨነቂው? ሳሚ እኮ ሕፃን ልጅ አይደለም፣ ትልቅ ሰው ነው። ስለዚህ ለምንድን ነው እንዲህ ልትጨነቅ እየቻልሽው እያላት ነበረ። ሱራፌል በተለይ ከሱ ጋር ያለች ግንኙነት ምንድን ነው? ለምንድን ነው በዚህ ልክ ለአጎትሽ ልጅ የምትጨነቅ እያለ እንግዲህ ለሱ ምንም አልመሰለውም። ምክንያቱም ደብዳቤ ቀጥሮ እሱን ያስደበደበው ያው ሱራፌል ስለሆነ በዛ ላይ ደግሞ እሱ በደም ተለውሶ መጥቶ ሲወድቅ እሱ እየሳቀ ነበረ ማለት ነው። ሱራፌል እንግዲህ በዚህ ልክ ጭካኔው በጣም ነው የሚያስጠላው። ለነገሩ ለሚስቱ ያልተመለሰ እንዴት ለሳሚ ይመለሳል? አሁን ላይ ደግሞ እንግዲህ ቲጅና ሱራፌል ሳሚ ዘመዷ አይደለም፣ እስከዛሬ ድረስ የአጎት ልጅ ያሌላት ሴትዮ አሁን በዚህ ቅጽበት ውስጥ ከየት ነው ያመጣችው? እያስመሰለች ነው ያለችው። ምክንያቱም አሁን ላይ ምናልባት እኛ ያሴርነውን ሴራ ነቅታብንም ሊሆን ይችላል፣ ወንድ ባንተ ላይ ምናልባት ደርባም ሊሆን ይችላል እያለች እንግዲህ ሱራፌል እንድጠራጠር እያደረገች ነው ያለችው ማለት ነው ቲጂ። ሱራፌል ደግሞ በፍጹም ቤዛ እንደዛ አታደርግም፣ ምናልባት አይታወቅም፣ ያጎቷም ልጅ ሊሆን ይችላል። ነገር ግን ምኑም አላማረኝም፣ ከዚህ ቤት መውጣት አለበት። በምን መልኩ ነው ሳሚን ከዚህ ቤት አስወጥተን ቤዛንም ማስወገድ የምንችለው? ሰራተኛው እንኳን የእነሱ ዘመድ ወይ ደግሞ ሰላይ ላትሆንም ትችላለች። ይህንንም ደግሞ እናጣራ በማለት እንግዲህ ሱራፌልና ቲጂ ሲያወሩ ሰራተኛዋ ትሰማለች። ከዛ በኋላ ለምንድን ነው በሁለቱም ወገን የማልሰራው? ጥቅም አገኛለሁኝ፣ ከሳሚና ከቤዛም ጥቅም አገኛለሁኝ፣ በዛውም ልክ ደግሞ ለሱራፌልና ለቲጂም ከሰራውኝ ብር አገኛለሁኝ ብላ እንግዲህ አስባለች። እንግዲህ ከጊዜ ቅጽበት በኋላ እንዳትቀየር ማለት ነው ሉሲ አሁን በአሁን ሰዓት ላይ ብር ብቻ ነው እየተመለከተች ያለችው። ለዛም ነው አሁን ላይ ከቲጂ ጋር ተስማምታ ሳሚና ቤዛንም እንግዲህ እሰልላለሁ ብላ ብር ልትቀበላቸው ነው ማለት ነው። ለዛውም ደግሞ ቲጂ ቀብድ ሰጥታታለች፣ ዳጎስ ያለ ብር ሰጥታታለች። ይሄ ሁሉ ብር ለምን አስፈለገ ስትላት አይ ቀብድ ነው፣ ለወደፊት ደግሞ በደንብ እከፍልሻለሁኝ ብላታለች። እንግዲህ ሉሲም ያሳመነቻት ቲጂን ማንም እዚህ ቤት አላመጣኝም፣ ደላላ ብቻ ነው እቤት ድረስ ይዞኝ የመጣው፣ ስለዚህ እኔ የሳሚም የቤዛም አይደለሁም ብላ ስትነግራት ነው እንግዲህ ቲጂም ያመነቻት። አሁን ላይ እየሰራች ያለችው ሉሲ ለቤዛና ለሳሚ ነው። ደግሞ ዞር ብላ ሳሚና ቤዛ በማይሰሙት ወይ ደግሞ ባላወቁት መንገድ ለሱራፌልና ለቲጂ መስራት ፈልጋ ከነሱ ጋር ተስማምታለች ማለት ነው። ይህ ነገርስ ተገቢ ነው ወይ? ሰራተኛ ሁለት ቦታ ላይ እየሰለለች ነው ያለችው። ምናልባት ለቤዛና ለሳሚ ሊረዳቸው ይችላል። እያንዳንዱን ከሱራፌል ጋር ቲጂና ሱራፌል ያቀዱትን ነገር እያንዳንዱን ነገር ስለሚያሳውቋት ያኔ ታውቃለች። ቤዛና ሳሚ እንዲጠነቀቁ ታደርጋለች። ነገር ግን አሁን ላይ ከቲጂ ጋር ስምምነት ያደረገችውን ነገር ሉሲ ሁሉንም ነገር ለሳሚ ትናገራለች ወይስ አትናገርም? ምክንያቱም ለሳሚ ከተናገረች ቢዝነስ እንዴት እንደዚህ ትሰራለች? ከነዚህ አውሬዎች ላይ እንዴት ብር ተቀብለሽ በሰላይነት በተቃራኒ ደግሞ ለምን ትሰሪያለሽ ብሎ ሊቆጣትም ስለሚችል ላታደርግም ትችላለች። ከሁለቱ እንግዲህ አንዱን ትመርጣለች ብዬ አስባለሁኝ ማለት ነው። ምክንያቱም በዋናነት የገባችው ለሳሚና ለቤዛ ለመስራት ነው። በተቃራኒ ግን ብር አታሏት አሁንም ለቲጂና ለሱራፌል ለመስራት ተስማምታለች ማለት ነው። ሁለቱም ጋር በመስራቷ ትክክል ነው ብላችሁ ታስባላችሁ? አሁን ላይ እንግዲህ ታማኝ ጓደኛ የለም። ከቲጂ የምንማረው ነገር ቢኖር አስመሳይነቷ ነው ማለት ነው። ጓደኛዋ አምና ሱቅ ከፍታላት፣ በዛ ላይ ደግሞ እሷ ጋር እየሄደች እንደዚሁም ደግሞ ቤቷ እየኖረች እንግዲህ ልክ እንደ እህት ከእህትም በላይ አድርጋ ይዛት እየኖረች እሷ ደግሞ በተቃራኒ እሷን ማጥፋት መግደል፣ እንዲሁም ደግሞ ከባሏ ጋር እየማገጠች ትገኛለች ማለት ነው። እንግዲህ የዘንድሮ ጓደኛ ማመን በጣም ከባድ ነው። ሁሉም ሰው አስመሳይ ነው ማለት አይቻልም። ነገር ግን ባሏና ቲጂ እያደረጉ ያሉት ነገር በጣም ነው የሚያስጠላው የሚያናድደውም። በዚህ ልክ ጓደኛ አስመሳይ ሆና ከጀርባ እንግዲህ ጉድጓድ ስትቆፍርላችሁ ምን አይነት ስሜት ነው የሚሰማችሁ? ቤዛ ድራማ በጣም አስተማሪ ድራማ ነው ማለት ነው። ሳሚ ደግሞ ያው የእጅ አመል አለበት። ሳሚ እንግዲህ ስርቆት የጀመረበት ምክንያት እህቱ በመኪና አደጋ ትጎዳለች። ከዛ በኋላ እንግዲህ እህቱን ለማሳከም ስል ሌብነትን ጀመረ ማለት ነው። ሌብነት በመጀመሩ እንግዲህ ሀብታም ቤት ይገባና የቤዛ ቤት ይገባና ከዛ በኋላ እንግዲህ አንዲትን ነፍስ ያድናል ማለት ነው። ለሌብነት ገብቶ አንድ ሴራ ሲያጠነስሱ ይደርስባቸዋል። ቤዛን ለመግደል እንግዲህ ሱራፌልና ቲጂ ሲወያዩ አይቶ ቤዛን ነፍሷን ታድጓታል። አሁን ላይም እንግዲህ መስዋዕት እየሆነላት ነው ያለው ማለት ነው። እንግዲህ ለሌብነት ገብቶ ቤዛን አሁን ላይ እያገለገላት እንዲሁም ደግሞ ለእህቱም እየኖረላት ነው ያለውን ማለት ነው። አንዳንድ ጊዜ ለሌብነት ሄደው መልካም ሰዎች ላይ መውደቅ አለ። ወዶ አይደለም ሳሚም የሚሰርቀው ማለት ነው። የሚገባበት አቶ እህቱን የሚያክምበት አቶ ነው እንግዲህ ሌብነትን የጀመረው። እንዲሁም ደግሞ የቤዛ እጅ ላይ ጥሎት ቤዛንም አድኗታል ማለት ነው። እንግዲህ አንዱ ነፍሳችሁን ያድናል፣ አንዱ ደግሞ ነፍሳችሁን ለማጥፋት ይነሳል ማለት ነው። ከማታውቁ ሰውና ከምታውቁ ሰው የትኛው ቢጎዳችሁ ይሻላል? ህመሙ በጣም ከባድ ነው። ቲጂ እያደረገችው ያለችው ነገር እንግዲህ አሁን ላይ በጣም ቤዛ ታምናታለች፣ ከእህትም በላይ ናት። በዛ ላይ ደግሞ ሀብት ንብረቷን ለእሷም አሳልፋ ሰጥታለች። በተለይ ለባሏ ሆቴል ብቻ ነው በሱ ስም ያላደረገችው እንጂ ቤትና መኪናው በሱራፌል ስም ነው ያለው ማለት ነው። የቤዛ ንብረት በሙሉ እንግዲህ ቲጂና ሱራፌል ጋር ነው ያለው ማለት ነው። በዚህ ልክ መልካምነቷን ተጠቅሞ እንግዲህ አሁን ላይ እሷን ለማጥፋት የእሷን ንብረት ደግሞ የራሳቸውን ለማድረግ የሚጥሩ አውሬ አስመሳዮች ናቸው ማለት ነው ቲጂና ሱራፌል። ቤዛ እንግዲህ ለቲጂ ያልሆነችው ነገር የለም። ከእናትም በላይ እናት ከእህትም በላይ እህት ነው የሆነቻት ማለት ነው። ማንም የለኝም እዚች ምድር ላይ የራሴ ሰው የምለው እናት አባትም የለኝም። እናትና አባቴ ሀብትና ንብረቴን አውርሰውኝ ነው የሄዱት። ነገር ግን በጣም የምወዳት እማከብራት ጓደኛ የነበረች አሁን ላይ ግን ጉድ እየሰራችኝ ያለችው አንተን ባይጥልልኝ ኑሮ ይሄኔ ሞቼ ነበረ። አንተ ነህ ህይወቴን ያዳንከኝ። ስለዚህ ከኔ ቤት መውጣት የለብህም ብላ እንግዲህ ሳሚን ወደ ቤቷ የአጎቷ ልጅ አድርጋ ያስገባችው ሴት ናት። ነገር ግን ከሳሚ ፎንቃ ነገር ሳይገባት አይቀርም ማለት ነው። ቤዛ እሱ class የምትመላለሰው ወዳ አይደለም፣ ሱራፌል በጣም ስላስጠላት ነው። በዛ ላይ ደግሞ ማየትም ሆነ እሱን ጋር መሆን አትፈልግም ማለት ነው። ያን ለታ እንግዲህ እንዳየችው በጣም ነው ያስደነገጣት። እንዴት ለእኔ መርዝ አዘጋጀ? በዚህ ልክ ምን አደረግኩትኝ? ምን አጠፋሁትኝ? ንጹሕ ልብ ለሰጠሁት ነው እንደዚህ የሚያደርገኝ።
ብላ በጣምም ተናዳለች። እንግዲህ ከመግደል አይተናነስም። ቢሳካላቸው ሳሚን ባይጥልላት እንግዲህ ቤዛም ይሄኔ ሞታ ነበረ። አንዳንድ ጊዜ እኛን ለመግደል ሲመጡ ፈጣሪ ግን መልካም ሰው ከሆን ንጹሕ ልብ ካለን ሰው ይጥልልናል ማለት ነው። ሳሚን ጥሎላት እንግዲህ ህይወቷን ታድጓታል ማለት ነው። ሳሚ ደስ ይላል። የቤዛ ድራማ እንግዲህ ብዙ ነገሮችን እንማርበታለን ማለት ነው። አሁን ላይም ያቀዱት እቅዶች አልተሳካላቸውም። ሳሚ እያለ አልተሳካልንም፣ ስለዚህ ሳሚን ማስወገድ አለብን ብለው እያሰቡ ነው ያሉት። በዛ ላይ ደግሞ ቲጂ ሳሚን መቅረብ ትፈልጋለች። ወድጄዋለሁኝ፣ ስለዚህ አንቺ ብትጠይቂልኝ ይሻላል ያጎትሽ ልጅ ብላታለች ማለት ነው ለቤዛ ቲጂ። አንቺ ለራስሽ ለምን አትጠይቂውም? እኔ ምን ቤት ነኝና ነው የምጠይቀው ብላታለች። ቤዛም እንግዲህ አሁን ላይ ለምንድን ነው ቲጂ ሳሚን መቅረብ የፈለገችው? በዛ ልክ እንግዲህ አሁን ላይ ደግሞ ሳሚ እየነገራት ነው ያለው ልክ ልኳን ማለት ነው። አንቺ ከጓደኛሽ ይልቅ መቅረብ የምትፈልጊው የምትሄጂውም ሱራፌል ጋር ነው። ለምን እንደዚህ ታደርጊያለሽ? አሁንም ደግሞ ምን አስበሽ ነው ክላሴ ሰተት ብለሽ የመጣሽው? አለማፈርሽ እያለ እንግዲህ በተቃራኒው እየነገራት ነው ያለው። እንዳየናት ከሆነ ቲጂ እንግዲህ ፈጣጣ ናት። ምንም ነገር ግድ አይሰጣትም። አለባበሷም በጣም የሚያስጠላ አለባበስ ነው። እንግዲህ ክላሴ እስከመጣሽ ድረስ ብትወጪ አንዴ አልጋ ላይ ውጪ፣ አንዴ ውጪ፣ አንዴ ተኝ እያላት እንግዲህ አስደንግጣው ስለነበረ የሚለው የሚጨብጠው የሚይዘው ነገር ጠፍቶት ነበረ። ከሳሚ የምታጣራው ነገር ስለነበራት ነው እዛ class ውስጥ የገባችው። እሱንም ለማማለል እንግዲህ እየሞከረች ነው ያለችው። ያ ሙከራ ደግሞ አልተሳካላትም። የአጎቴ ልጅ ብታይኝ ጥሩ ስሜት አይሰማትም፣ ስለዚህ ሽንቴ መታለች ብሎ አንቺ እኔ ነኝ ለካ class ሽ የመጣሁትኝ ብሎ እንግዲህ እሱ ወጥቶላታል። የቲጂ ፈጣጣነትና አለማፈሯ እንግዲህ በጣም ይገርማል። ውድና የተከበራችሁ የቻናሌ ቤተሰቦች የቤዛ ድራማ በጣም ደስ የሚል ድራማ፣ አስተማሪም ድራማ ነው። ሁላችሁም ተከታተሉት ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ሀሳብ አስተያየታችሁን ግን comment ላይ ማስቀመጣችሁን እንዳትረሱ።
ትትትዩ ኖንቻወት በሉ ሰብሰብ ሸራይኩኑ ቤተሰብ ትትትዩ ድራማው ይታይን ተንትኖ መልካሙን ነገር የኛ ናቀው የቲጂ ቻናል ለዚህ ድንቅ ነው። ዘወትር ሁሌ ገብተን እንየው። ትትትዩ ኖንቻወት በሉ ሰብሰብ ሸራይኩኑ ቤተሰብ